الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። والسلام عليكم ورحمة الله وبركاته። وبعد፣ የተከበራችሁና የተወደዳችሁ የሃሩን ቲዩብ ሻይ ቡና ፕሮግራም ታዳሚያን እንደምን ሰንብታችኋል? ከባለፈው ሳምንት የቀጠልነውን ፕሮግራማችንን እነሆ ዛሬ ይዘንላችሁ ቀርበናል። ሁለት ወጣቶች ከኔ ጋር በባለፈው ፕሮግራማችን ሰፊ ጊዜ፣ ጥሩ ጊዜ፣ ቆንጆ ጊዜ አሳልፈናል። ዛሬ ተከታዩን ክፍል ይዘንላችሁ ቀርበናል። በዛሬው ክፍል የምናወራቸው ቆንጆ የሆኑ issue ዎች አሉ። ከእኛ ጋር አብራችሁ እንድትቆዩ እንጋብዛችኋለን። ባለፈው ሳምንት ምን ላይ ነበር ያቆምነው? አንድ ተምሳሌት እያነሳን ነበር። ረሱል ሰለላሁ ዐለይሂ ወሰለም የመስጠት የመለገስ ትልቅ ተምሳሌት ናቸው። በቅድሚያ ግን አላህ ሱብሓነሁ ወተዓላ በመስጠት እጁ ሰፊና ረጅም ነው። አላህ ሲሰጥ እጁ ረጅም ነው። የረሱል ሰለላሁ ዐለይሂ ወሰለም ደግሞ በጣም ያማረ ነው። በዛው ልክ ሰሃቦች ነቢያችንን ሰለላሁ ዐለይሂ ወሰለም ቁድዋ በማድረግ በተለይ አቡበክር ሲዲቅ በመስጠት ንብረታቸውን ሁሉ ሰጥተዋል። ቀጥሎ ደግሞ ዑመር፣ ከዛ በተጨማሪ ሰሃቦች በሙሉ ለኢስላም ህይወታቸውንም ጭምር ሰጥተዋል። መስጠት ማለት ይሄ ነው። እነዛን ሰዎች ቁድዋ አድርገው ደግሞ በዛሬ ዘመን በዚህ ጊዜ ጊዜያቸውን፣ ገንዘባቸውን፣ አስተሳሰባቸውን እየለገሱ ያሉ ወጣቶች አሉ። እነሱን ተምሳሌት ማድረግ ለሌላው ወጣት አርአያ ይሆናል ብለን ነው እነዚህን ወጣቶች እናንተ ፊት ያቀረብናቸው። የአንድነት የተማሪዎች ማህበር አባላት ወይም member ኦች መሪዎች ናቸው። ባለፈው ሳምንት ስለ ጀማው አመሰራረት፣ የአባላቶቻችሁ ብዛት እንዲሁም ከጀማውና የግል ስራዎቻችሁ ምን እንደሚመስሉ እያወራን ነበረ። እንዲሁም ስለ አባላቶች መጉደል አንስተናል። በዛሬው ሰዓታችን ደግሞ እንደው ቅድም ካወራሁት ጋር ሰሃቦች በመስጠት የሚያክላቸው የለም፣ ህይወታቸውን ሰጥተዋል ብያለሁ እና እነሱ ቁድዋ ናቸው፣ ተምሳሌቶቻችን ናቸው። እና አንድ ሰው ሲለግስ ሰደቃ ሲሰጥ የራሱ የሆነ ምክንያት አለው። እኛ ሙስሊሞች ግን ስንሰጥ፣ አንድ ሰው ያልኩት የትኛውም ሰው ለማለት ነው። እኛ ሙስሊሞች ግን ስንሰጥ ጀነትን ከጅለን፣ ረሱልን መልእክተኛውን እንዲሁም አላህ ሱብሓነሁ ወተዓላን ከጅለን ነው የምንሰጠው። እና እናንተ ጀማዓ ውስጥ የምታገኙት ውጤት ምንድን ነው? የእውነት ለመናገር እንደ ግልም እንደ ጀማዓም የሚገኘው ውጤት ምንድን ነው? ሰምቻለሁ አንድነት የተማሪዎች ማህበር ወደ 40 የሚሆኑ ቤተሰቦችን ወይም ከዛ በላይ በመካደም በተለያዩ ጊዜያት በመካደም ይታወቃል። እና እንደ ግል በግላችሁ የሚያስደስታችሁ ምንድን ነው? እዚህ ጀማ ውስጥ መሳተፍ፣ መስጠት፣ ማገልገል ምንድን ነው የሚያስደስታችሁ? ጀማውስ ማህበረሰቡን በምን መልኩ እየጠቀመ ነው? ከዘቢባ ልጀምር፣ ቅድሚያውንም ለሷ።
ማለት በግል ካልከው ለመጀመር በግል satisfaction ማለት ውስጣዊ ደስታ የሚባል ነገር አለ። በጣም ደስ የሚል ነገር አለ። ከዛ በተጨማሪ ደግሞ ቅድም እንዳልከው የሰሃቦችንም የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተል በጣም ደስ የሚል ነገር ነው። በእርግጥ ብዙ ነገር አድርገናል ማለት ባይቻልም ግን እነሱ በሄዱበት መንገድ ያው እነሱ የሄዱትን ያህል አንሄድም እናውቃለን። ግን ቢያንስ የእነሱን መንገድ ለመከተል መሞከር ራሱ በጣም ትልቅ ነገር ነው እና ውስጣዊ ደስታው ግን ከምንም በላይ የላቀ ነው። በጣም ያስደስታል።
ማሻአላህ። አብዱልከሪም።
እኔ ያው ባለሁበት የህይወት ክፍሌ በመጀመሪያ በዋነኝነት ደስታ ከማገኝባቸው ድርጊቶች በዋነኝነት መስጠት ነው። በእርግጥ እኛ አሁን ኖሮን አይደለም የምንሰጠው፣ ነገር ግን ካላቸው የህብረተሰብ ክፍሎች ለሌላቸው የህብረተሰብ ክፍል ብሪጅ ነን፣ ድልድዮች ነን እና በዛ መሀል የምናገኘው ደስታ ሀቂቃ እኔ እንጃ በምንም እንደምለካው አላውቅም። አንደኛ ይሄ ፈለግ የሰሃቦችን ፈለግ፣ የነቢያቶችን ፈለግ፣ የሌሎች የአንቢያዎችንም እንዲሁም የቅርብ ጊዜ የነ ኡስታዝ ኑሩ ቱርኪ፣ የነ ኡስታዝ አብዱልፈታህ እነዚህ ራሱ ፈለጎቻችን ናቸው። ሀቂቃ እውነት ለመናገር አቡበክር ስዲቅ ኸሊፋው መስጠት በጣም ያበዙ ነበረ። እኔ የእሳቸው ነገር ሁሌም በቃ ከመስጠት ጋር ሲያያዝ እኔ እሳቸው ነው ፊት ለፊት ድቅን የሚሉብኝ፣ ምንም ነገር አይሰስቱም ለመስጠት።
እና እኔ አሁን ባላውቀውም የእሳቸውን ደስታ ቢያንስ እንኳን እኛ አሁን ባለንበት ዘመን እንኳን ትንሽን ነገር ሰጥተነው እነሱ እኛ ከምናገኘው ደስታ የበለጠ እነሱ ከሚያገኙ ደስታ የበለጠ እኛ ጋር ነው ደስታው። ሲስቁም ሲቦርቁም ስታይ ትንሽ ነገር እስክሪብቶም ሰጥተህ ሲደሰቱ ማየት ወላሂ በጣም ትልቅ ነገር ነው። እና ይሄ ሁላችንም ጋር ያለ ነገር ነው። በእርግጥ ለመጠየቅ እንትን እንላለን። አንዳንድ ሰዎች የሚሰጡ አካላቶች አሉ፣ በጣም በርካታ ሰዎች አሉ መስጠት የሚፈልጉ፣ ነገር ግን ካልተጠየቅን የሚሉ አሉ። እና ምናልባት እነሱንም ለመጠየቅ ወላሂ ሐቂቃ ተንበርክከን ሊሆን ወይ ፊት ሊያጨፈግጉብህ ይችላሉ። ግን ደስታ አለ፣ እየጠየካቸው ራሱ ደስ ይላል። ምክንያቱም ለሌላ ሰው እየሆንክ ነው። የሚገርም ስሜት አለው። እኔ ስለ ልገልጸው አልችልም ለማለት ያክል ነው ይሄንን የነገርኩህ። ጥሩ ደስታ አለው፣ ውስጣዊ ደስታ አለው። እንደገና ውጤቱንም ኢንሻአላህ በባለፈው ክፍል ላይ አንስተነዋል። ያው ከአላህ ነው የምናገኘው፣ ምንዳውንም ከአላህ ነው የምናገኘው። ኢንሻአላህ የመልካም ሰዎችን ፈለግ የምንከተል አላህ ሱብሓነሁ ወተዓላ ያደርገን ነው የምልህ።
አሜን። የተወደዳችሁና የተከበራችሁ የሃሩን ቲዩብ ሻይ ቡና ፕሮግራም ታዳሚያን፣ ከአንድነት የተማሪዎች ጀማ አባላት ጋር ነው ቆይታ እያደረግን ያለው። የእውነት ለመናገር የአክፍሮት ኃይላት ጉዳይን እዚች ጋር ብናነሳ ደስ ይለኛል። እነሱ እኛ ሙስሊሞች ላይ እያሳደሩት ያለው ተጽዕኖ ምን ያህል እንደሆነ ግልጽ ነው። እና ነቢ ሰለላሁ ዐለይሂ ወሰለም በጣም ብዙ ጦርነቶች ላይ፣ በጣም ብዙ የዘመቱባቸው የሄዱባቸው ቦታዎች ላይ አንድ ሰው ወደ እስልምና እንዲመጣ የዱንያ መደራደሪያ ያቀርቡለት ነበር። ይሄ ማለት ነቢያችን ሰለላሁ ዐለይሂ ወሰለም አንድን ሰው ከሳት እያዳኑ ነው ማለት ነው። በመስጠት ከሳትም ማዳን ይቻላል ማለት ነው። አንድ 100 ግመልና ከዛ በላይ የሰጡት አንድ ሰው አለ። መካ ከተከፈተ በኋላ ሰሃቦች ወይም የነብዩ ባልደረቦች ይገሉኛል ብሎ ሸሽቶ ወንዝ ዳር ራሱን ሊጥል ከሄደ በኋላ ተመልሶ እንዲሰልም ተደረገ። ላኪን ቀልቡ ወደ ኢስላም ሙሉ በሙሉ አልመጣም። ከዛ ያ ሰው የተለያዩ የጦርነት ዘመቻዎች ላይ ነብዩ ሰለላሁ ዐለይሂ ወሰለም ይዘውት ይሄዱ ነበረ። ይዘውት እየሄዱ አንድ ጦርነት ላይ ነብዩ ሰለላሁ ዐለይሂ ወሰለም በጣም ብዙ ግመሎችን ማረኩ። እነዛ ግመሎች አንድ ቦታ ላይ ሰፍረው ቀለባቸው ምግብ እየበሉ ነበር። ያ ሰው አየ፣ እነዚህ ግመሎች ምንድን ናቸው ብሎ ጠየቀ። እነዚህ ግመሎች ምርኮ ናቸው፣ ከጦርነት የተገኙ፣ ልስጥህን ብለው ጠየቁት። ሙሐመድ ሰለላሁ ዐለይሂ ወሰለም በመስጠት የሚያክላቸው የለም። ያ ሰው ሐቂቃ እነዚህን ግመሎች ልስጥህ የሚል ተራ ሰው አይደለም፣ ይሄ ነብይ ነው ብሎ በነቢዩ ሰለላሁ ዐለይሂ ወሰለም ያን ጊዜ አመነ የሚባል ታሪክ አስታውሻለሁ። እና የአክፍሮት ኃይላት ይህንን ቴክኒክ ወስደው ይጠቀሙታል። የእውነት ለመናገር እነዚህ አክፍሮት ኃይላት በተለያዩ የገጠር ክፍሎች እየገቡ ሙስሊሞችን ወደ ሃይማኖታቸው እየወሰዱ እሳት ውስጥ እንደመማገድ በለው በስንዴና በልብስ እያታለሏቸው ነው። እናንተ ደግሞ አለንላችሁ ማለታችሁ ይሄ ቀላል ነገር አይደለም። ሐቂቃ በቅርብ ጊዜ ውስጥ እነዚህ ጀማዎች ከተቋቋሙ ጊዜ ጀምሮ ወደ አክፍሮት ኃይላት የሚሄዱት ሰዎች ቁጥራቸው በጣም በብዙ ቀንሷል። ጥናቶች አሉ ባላህ ፍቃድ። እና እስኪ ምን ያህል መድህን ሆናችኋል? ወደ የገጠማችሁንም ገጠመኝ ለማስታወስ ያክል ነው። እና ወደ ሌላ ሃይማኖት ለመሄድ ይንገዳገዱ የነበሩ ሰዎችን እንዴት ነው የምትመልሱት? ወደ እናንተ እንዴት ነው የምታመጧቸው? ምንስ ገጠማችሁ? ይህን አብዱልከሪም አውራል።
ሰይዴ ትክክል ነህ። ይሄ የአክፍሮት ኃይላት በጣም ስራቸውን እየሰሩ ነው። በተለይ በቅርብ ጊዜ እያየናቸው ያሉ ብዙ ነገሮች አሉ። ምናልባት ከተማ ላይም የተስፋፋ ነው ብዬ አስባለሁ። በፊት ገጠራማው አካባቢ በተለይ አሁን ወደ ደቡብ አካባቢ መስመሮች የዛም አካባቢ ተወላጅም ስለሆንኩ አውቃቸዋለሁ አብዛኞቹ ነገሮች ማለት ነው። እና ወላሂ ነው የምልህ የሚታለሉት በተራ በዘይት በሳሙና ምናምን ነገር ነው። በእርግጥ ሳሙናና ዘይት ለክፍለ ሀገር ሰው በጣም ትልቅ ነገር ነው። አንድ ሳሙና በአመት ስታገኘው ምን ያክል ደስታ እንደሚሰማቸው እኛ ነን የምናውቀው። እና ይህን ነገር ለማድረግ ብዙ እየጣርን ነው ማለት ባለን በአቅማችን መሰረት እኛ አሁን ውስጡ አባሎቻችን ውስጥ ያሉ እንደዚህ ነገር የተጠቁ አሉ፣ የተወሰኑ ሰዎች አሉ። ሙከራ እያደረግን ነው። በእርግጥ የደረሰብንም እንትን አለ ማለት ይህ ነገር እንቋቋማለን ብለን የደረሰብን አንዳንድ challenge ኦች አሉ፣ ስም እስከ ማጥፋት ምናምን ነገር ማለት ነው። እና የተወሰነ አንድ እናትና ልጅ ናቸው። በቃ እናት ወደ የአክፍሮት ኃይላት ላይ ወደ ሚሽነሪዎች የመግባት ፍላጎት አላት። ልጅ ደግሞ መግባት ፍላጎት የላትም። እነሱን ለማስታረቅ የምናደርገው አማራጭ ለእነሱ መስጠት ነው። መስጠት መስጠት። ከዛ ባለፈ ግን ከመስጠትም አልፈህ በተርቢያ እነሱ እስልምናን ማሳወቅ አለብህ። ያንን ነገር ለማድረግ ጥረት ባለንበት ሰዓት ነው እንግዲህ የእናት ኃይል ከኛ በልጦ ሄዶ ልንቋቋመው አልቻልንም። በእርግጥ ግን ወደ ሌሎች ሰዎች የማስተላለፍ ጥረት እያደረግን ነው። ማለት ይህችን አንዲትም እናት ብትሆን አንዲትም ቤተሰብ ቢሆኑ እንታደጋቸው፣ ወደ አክፍሮት ኃይላት እንዳይገቡ ቢያንስ እንኳን እያወቅን ሰበብ ሆነላቸው ወደ እምነታቸውን አጥብቀው እንዲይዙ ለማድረግ ጥረት እያደረግን ያለ ነው። በአሁኑ ሰዓት ላይ ይሄ ነገር አለ። በእርግጥ በጣም ከባድ ነው። ሀቂቃ አጥተው እንኳን እስልምናዬን ብሎ የተቀመጡ ብዙ ችግረኛ ቤተሰቦች ልጆች አሉ። እነዚህ ሰዎች ወላሂ ላዚም ምንም ነገር ሳትሰጣቸው እስልምናቸውን በተገቢ መልኩ ስለሚያውቁ ነው። አንዳንዴ በማጣት ብቻ አይደለም፣ እስልምናህን ባለማወቅህ ብቻ ወደ ሌላ እምነት የምትገባበት ሁኔታ አለ። አንዳንዴ ደግሞ አተህም ወደዚህ ሁኔታ የምትገባበት ሁኔታ አለ።
የተከበራችሁና የተወደዳችሁ የሀሩን ቲዩብ ተመልካቾቻችን መልካም ቆይታ እንዲሆንላችሁ እየተመኘን ቆይታችን ለማገባደድ የተወሰኑ ጥያቄዎች ይኖሩናል። እነሱን ጥያቄዎች እናንሳና ቆይታችንን እናበቃለን ማለት ነው። ከሌሎች ጀማዎች ጋር አብራችሁ እንዴት ነው የምትሰሩት? ይህንን ዘቢባ ተሞክሮ ማካፈል ወይም ተሞክሮ ከነሱ መቀበል፣ እስኪ ያለውን ነገር አጫውች።
ተሞክሮ ከመቀበል አንፃር ስታይ ብዙ ጀማዎችም ማህበራቶችም እድር የሚባሉት የሚንቀሳቀሱ ብዙ የሰጡን አሉ። ግን እንደ መጀመሪያ አካባቢ እንዲህ ማህበራቶች ቀጣይነት እንዲኖራቸው እንትን ማለት ያለህን ነገር ለሌሎች ማስተላለፍ ግድ ነው። ግን ከአንዳንድ ማህበራቶች እንዲህ አይነት ነገር አይታይም። ማለት ድጋፋቸውን እየሰጡን አልነበረም መጀመሪያ ላይ ስንነሳ ማለት ነው። ከዛ በኋላ ግን አሁን ላይ እድር ተብለው የተቋቋሙ ሁለት ምናምን ነገር በዋናነት ሳልጠቅሰው ማለፍ አልፈልግም። የአንብብ ትውልዶች ሀያትን በዚሁ አጋጣሚ በአላህ ስም ማመስገን እፈልጋለሁ። በጣም ወደፊት እንድንሄድ አድርጋናለችም። ማለት ትንሽ idea እንኳን ቢሆን ለመነሳት በጣም አስፈላጊ ነገር ነው እና በጣም የእሷ እንድንጀምር ማድረግ ብዙ ነገር አድርጎልናል ለማህበራችን ብዬ አስባለሁ። እና በጣም አለው ወደፊት እንድትሄድ እንዴት አድርገህ መስራት እንዳለብህ ጠቋሚ ነገር experience ኦችን ሲነግሩ በጣም ወደፊት እንድትሄድ ያደርግሃል።
አጃኢብ። አብዱልከሪም የሚጨምረው ነገር ካለ?
በእርግጥ ይሄ የሚያሳምነን ነገር ነው። በጋራ የመስራት ነገር ከሌሎች ማህበራቶች፣ እድሮች፣ እንደዚህ አይነት ተቋሞች አብሮ መስራታችን ትልቅ ፋይዳ አለው። ያነሳነውን ሁላችንም ያቀድነው እቅድ በጋራ ስንሰራው ስኬታማ success ያደርገናል ብለን የፈለግነው ግብ ያደርሰናል ብለን እናስባለን። እንዳለችውም አንብብ ትውልድ ከአንድነት የተማሪዎች መረዳጃ ማህበር ጋር ከቅርብ ጊዜ አንስቶ በጋራ የመስራት ነገር ሀሳብም ላይ ነው።
አቅማቸውስ? ስለ አቅማቸው ማውራት እፈልጋለሁ። ቅድም አንድ ጉዳይ እያነሳን ነበር። እየሄዱ ይቋረጣሉ፣ አንዳንዶቹ አላማቸውን ሲስቱ ይታያሉ። ስለ አቅማቸው ጉዳይ እናውራ።
ትክክል። በአቅም ዙሪያ እንዳልከውም ምናልባት አንዳንድ እድሮች እንደተባለውም ጀማዎች አሉ፣ በእንደዚህ አይነት ዙሪያ የሚሰሩ በተቋማት የተያዙ አሉ። የተቋሙን ስም በዚህ ጋር ባልገልጸውም እነዚህ ሰዎች ብዙ ጊዜ በተቋሙ መሰረት ነው የሚሄዱት እንጂ እንደ ግላቸው እንደ ጀማቸው እየሄዱ አይደለም። እና የሆነ ሰዓት ላይ ተገንጥለው ለብቻቸው ሲሰሩ ሲከብዳቸው እናያለን፣ እናስተውላለን። እንዳልኩም ቅድም ጠቅሼልሃለሁ። አሁን ለምሳሌ የአክፍሮት ኃይላት በሚነሱበት ሰዓት ላይ በማህበሩ or በጀማው ሲኖሩ challenge ኦች ይፈጥራሉ። ያንን challenge የመቋቋም ትዕግስት አይኖራቸውም እና ትዕግስት እንዲኖራቸው መሆን አለበት። እንዳልኩህም ለዚህ ነገር በዋነኝነት ስመለስ ወደኋላ የጋራ ስራ እንደ በቅርብ ጊዜ ደግሞ ከተለያዩ ወደ 20 የሚጠጉ እድሮችና ማህበራቶች አሉ። ከእነሱ ጋር በጋራ ለመስራት አሁን ስምምነት ላይ ነን።
አጃኢብ።
ኢንሻአላህ ኡስታዝ ኑሩ ቱርኪም ጠቆም አድርጎ ነበረ፣ በግሉ አስቦ ነበረ ሴክተር የማድረግ ነገር። ነገር ግን የምናውቃቸው አፋቅ አለ፣ ሁለፋ አለ፣ ሰላም አሉ፣ የተለያዩ ማህበራቶች አሉ። ከእነሱ ጋር በጋራ ሆነን አንድ የሆነ የጋራ አላማ ኖሮን የጋራ ስራ ለመስራት ነው። አንድነት የራሱ የሆነ አላማና እቅድ አለው በእርግጥ፣ ነገር ግን አንድ ላይ ሆነህ ደግሞ የምትሰራው ስራ አለ። ኢንሻአላህ ይሄንን ደግሞ በቅርብ ጊዜ ያው አሁን ስብሰባ ላይ ነን፣ ተገናኝተንም እያወራን ነው። ኢንሻአላህ ጥሩ ነገር ይኖራል ብዬ አስባለሁ። በጋራ።
ክቡራትና ክቡራን የተወደዳችሁ የሀሩን ቲዩብ ቤተሰቦች፣ በሀሩን ሻይ ቡና ፕሮግራማችን እነዚህን የአንድነት የተማሪዎች ማህበር አባላቶችን እንግዳ አድርገን ጋብዘን ነበር። ከእነርሱ ጋር በጣም ጥሩ ቆይታ እንዳደረግን ተስፋ እናደርጋለን።
ከሌሎች የሀሩን ቲዩብ ፕሮግራሞች ጋር ቆይታ እንድታደርጉ ሙሐመድ ሰለላሁ ዐለይሂ ወሰለም የመስጠትን መንገድ ባሳዩን፣ የጀነትን መንገድ በመሩን በታላቁ ነቢይ በሙሐመድ ሰለላሁ ዐለይሂ ወሰለም ላይ የአላህ ሰላትና ሰላም ይስፈን፣ እንዲሁም የእርሳቸውን ፈለግ በተከተሉ ላይ ሁሉ ይሁን ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።